ሰላም አድማጮች፣ የአራዳ የደቂቃ ስብስብ የስፖርት ርዕሰ ወሬዎችን ስሟቸው። የ2016 የኢትዮጵያ ፕሪምየር ሊግ የ30ኛ ሳምንት መርሃ ግብሮች ዛሬና ነገ በሚደረጉ ጨዋታዎች ቀጥለው ይውላሉ። ዛሬ ቀን 9 ሰዓት አዳማ ከተማ ከወልቂጤ ከተማ እንዲሁም ምሽት 12 ሰዓት መውረዳቸውን ያረጋገጡት ሻሸመኔ ከተማ ከአምበሪቾ ዱራሜ ጋር ጨዋታቸውን ያከናውናሉ። የዓለም ዋንጫ አሸናፊው ሀገር አርጀንቲና ኢኳዶርን በማሸነፍ ወደ ግማሽ ፍጻሜው ማለፏን አረጋገጠች። በ2024 የኮፓ አሜሪካ በሩብ ፍጻሜው አርጀንቲና ከኢኳዶር መደበኛው 90 ደቂቃ 1-1 ሲጠናቀቅ ሊሳንድሮ ማርቲኔዝ ለአርጀንቲና፣ ኬቨን ሮድሪጌዝ ለኢኳዶር ግቦችን ሲያስቆጥሩ ወደ መለያ ምት ያመራው ጨዋታው በአስቶን ቪላው ግብ ጠባቂ ኤሚሊያኖ ማርቲኔዝ አስደናቂ ብቃት ታግዛ በመለያ ምት 4-2 በማሸነፍ አርጀንቲና ወደ ግማሽ ፍጻሜው ማለፍ ችላለች። የ2024 17ኛው የአውሮፓ ዋንጫ ከ2 ቀናት ረፍት በኋላ በሩብ ፍጻሜው መርሃ ግብሮች ዛሬ ይመለሳል። በዕለቱ ቀዳሚው መርሃ ግብር ምሽት 1 ሰዓት ስፔን ካዘጋጇ ጀርመን ጨዋታቸውን ያደርጋሉ። የአውሮፓ ዋንጫው በዕለቱ ሌላኛው ተጠባቂ ጨዋታ ሲያስተናግድ ምሽት 4 ሰዓት ፖርቹጋል ከፈረንሳይ ተጠባቂ ጨዋታቸውን የሚያከናውኑም ይሆናል። የጣሊያኑ ክለብ ናፖሊ አዲስ ተጫዋች ለማስፈረም ስለመቃረቡ ተገለጸ። ሮማን በነፃ ዝውውር የለቀቀው ጣሊያናዊ ተጫዋች ሊዮናርዶ ስፒናዞላ ናፖሊን ለመቀላቀል ስለመቃረቡ እየተዘገበ ይገኛል። የ2 ዓመት ውል ከክለቡ ጋር እንደሚፈራረም የተገለጸው ተጫዋቹ ከራፋ ማሪን በመቀጠል የክለቡ ሁለተኛ ፈራሚ በመሆን ወደ ናፖሊ እንደሚያመራም ይጠበቃል። አድማጮች፣ የአራዳ የደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።